ሰላም እንዴት ናችሁ? ያለው አሁን ደግሞ ወደ ቀጣይ ቪዲዮዎቻችን ከመሄዳችን በፊት ስለ ኦፕሬተሮች ማየት አለብን ብዬ ስላሰብኩኝ ስለ ኦፕሬተሮች በደንብ አድርገን እናያለን ማለት ነው። ብዙ አይነት C++ ላይ ብዙ አይነት ኦፕሬተሮች አሉ። Assignment operator የምንላቸው አሉ። Arithmetic operator ኦች የምንላቸው አሉ። Compound assignment የምንለው አለ። Increment decrement ኦች አሉ። Relational comparisional operator ኦች አሉ። Logical operator ኦች አሉ። ብዙ አይነት ኦፕሬተሮች አሉ። ስለዚህ ሁሉንም በአንድ ጊዜ እናያለን ማለት ነው። ስለዚህ አብራችሁን ሁኑ ማለት ነው። በዚህኛው ቪዲዮአችን ላይ ከዚህ በፊት እንዳልኳችሁ ስለ ኦፕሬተሮች አይተናል ማለት ነው። Assignment operator ኦች የምንላቸው አሉ። ልክ assignment operator ኦች የምንላቸው አንድን variable ከአንድ value ጋር እኩል ይሆናል ለማድረግ ወይም ደግሞ ለመሰየም ስንፈልግ አንድ ጊዜ እኩል ይሆናልን እንጠቀማለን። ወይም ደግሞ እዚህ ጋር እንደምታዩት x እኩል ይሆናል 5 ማለት እንችላለን። ወይም ደግሞ ሁለት value ዎችን ከሁለቱንም እኩል ይሆናል ለማድረግ መጠቀም እንችላለን ማለት ነው። አንድ ጊዜ ሲሆን x ን ከእኩል ይሆናል ከ y ጋር assign አደረግነው ማለት፣ ስለዚህ x y ነው ወይም ደግሞ y x ነው እንደማለት ነው ያልናቸው። ስለዚህ ከዚህ በፊት እንዳልኳችሁ ደግሞ arithmetic operator ኦች አሉ። Arithmetic operator ኦች መደመር፣ መቀነስ፣ ማባዛት፣ ማካፈል፣ modulus ምልክት ያሉት አሉ። ሁሉም የራሳቸው ጥቅም አላቸው፣ አይተናቸዋል እነሱም። እንደገና ደግሞ ስለ compound assignment የምንለው አለ። እንዳየናቸው x greater than or equals to፣ x less than or equals to እንዳልናቸው ሁሉ ልክ ሁለት condition ኦችን ሁለት ነገሮችን test ለማድረግ ስንፈልግ ሁለት ጊዜ እኩል ይሆናል ነው የምንጠቀመው ማለት ነው። ሁለት ጊዜ እኩል ይሆናል ስንል ሁለት condition ኦችን ነው test የምናደርገው ማለት ነው። እንደገና ደግሞ ኦፕሬሽኖችን ስንጽፍ mathematics ሊሆን ይችላል። በረጅሙ ከመጻፍ ይልቅ በአጭሩ መጠቀም ስንፈልግ compound assignment ኦችን መጠቀም እንችላለን ማለት ነው። ለምሳሌ ልክ እዚህ ጋር እንደምታዩት y plus is equals to x ነው ያለው። ይሄን ማለት y እኩል ይሆናል y plus x እንደማለት ነው። ልክ እዚህ ጋር እንደሚገልጽ y ማለት y plus x እንደማለት ነው ብሎ በአጭር መንገድ መጻፊያ ስንፈልግ ነው ማለት ነው። እነዚህም በብዛት loop ኦች ላይ ነው የምንጠቀማቸው። የፈለግንበት ቦታ ጋር መጠቀም እንችላለን። ልክ እንደዛው x minus equals to 5 ማለት x እኩል ይሆናል x minus 5 እንደማለት ነው። እዚህ ጋር ትንሽ zoom ላድርግላችሁ እና በደንብ እንዲታይ። ልክ እንደዛው y ማለት y plus ልክ እዚህ ጋር እንዳልነው ማለት። ስለዚህ በአጭሩ price times is equals to unit 1 plus እንደማለት price እኩል ይሆናል price ሲባዛ unit፣ unit ሲደመር አንድ። ይሄኛውን ሁለት ጊዜ ከእኩል ይሆናል በኋላ ሁለት አንድ ለተጨማሪ ኦፕሬተር የምናስገባ ከሆነ በ bracket ውስጥ ያስገባልናል ማለት ነው። ይሄ shortcut ኦች ናቸው C++ ላይ የምንጠቀምባቸው። በአጭሩ እንደዚህ መጠቀም እንችላለን። Int a ያለን b ከዚህ በፊት እንዳልኳችሁ ሁለት ጊዜ integer መጠቀም አይጠበቅብንም። አንድ አይነት data type ካላቸው ሁለቱንም በአንድ ጊዜ ማድረግ እንችላለን ማለት ነው። ስለዚህ a እኩል ይሆናል b አለ፣ አንድ ጊዜ የተጠቀምነው assign ያደረግነው ማለት ነው እዚህ ጋር። ስለዚህ a plus equals to ማለት a ሲደመር a እኩል ይሆናል a ሲደመር ሁለት እንደማለት ነው። A እኩል ይሆናል a ሲደመር ሁለት ማለት cout a አደረግነው ማለት እንደዚህ መጠቀም እንችላለን። ስለዚህ output ኣችን የሚሆነው አምስት ይሆናል ማለት ነው። ልክ እዚህ ጋር እንዳለ a እኩል ይሆናል a ሲደመር ሁለት ማለት ነው። እዚህ ጋር a ያለን a ን ምንም value አልሰጠነውም፣ ለ b ሶስት ሰጠነው ማለት ነው። ስለዚህ a እኩል ይሆናል ከ b ካልነው ማለት a ም b ም ሶስት መሆን ይችላሉ ማለት ነው። ስለዚህ a ማለት ሶስት ነው። ሶስት ሲደመር ሁለት አምስት ይሰጠናል ማለት ነው። Increment and decrement አለ። Plus plus x፣ x plus minus one or x equals to x plus one ሶስቱም አንድ አይነት ናቸው። እነዚህ ሶስቱም ጽሁፍ አጻጻፋቸው ተለያየ እንጂ ሶስቱንም በአንድ መጠቀም እንችላለን ማለት ነው። ልክ እዚህ ጋር x plus equals to one፣ x እኩል ይሆናል x ሲደመር አንድ ማለት ነው። ይሄ ማለት ከዚህ ጋር እኩል ይሆናል ማለት plus plus x እንደምንለው ማለት ነው። በአጭር አጻጻፍ መንገድ ስንጠቀም ነው ማለት ነው። እዚህ ጋር x እኩል ይሆናል ሶስት አለ። y እኩል ይሆናል plus plus x ማለት y እኩል ይሆናል x plus plus ወይም ደግሞ y እኩል ይሆናል x plus x plus one ልክ እዚህ ጋር እንዳልነው ማለት ነው። እንደዛ መገለጽ እንችላለን ማለት ነው። Relational የምንላቸው ወይም ደግሞ comparison የምንላቸው ደግሞ ልክ እንዳልኳችሁ እኩል ይሆናል፣ not equals to፣ ያንሳል፣ ይበልጣል፣ ያንሳል ወይም እኩል ይሆናል፣ ይበልጣል ወይም እኩል ይሆናል ከሚሉት ጋር አንድ ናቸው ማለት ነው። እነዚህ መጠቀም እንችላለን። አንድ ጊዜ መጠቀም የለብንም፣ እኩል ይሆናለን። አለበለዚያ error ነው የምናገኘው ሁለት ነገሮችን compare ለማድረግ ከሆነ የምንፈልገው። ስለዚህ እዚህ ጋርም ልክ እችኛውን የቃል አጋኖ ምልክቱን መጠቀም አንችልም ማለት ነው። ሁለት ጊዜ ማድረግ አንችልም፣ አንድ ጊዜ ነው ማድረግ የምንችለው ማለት ነው። ልክ እዚህ ጋር እንዳሉት እነዚህ ሁሉ test ኦች ናቸው ማለት ነው። እንዳለ ኦፕሬሽኖች ናቸው። Logical operator የምንላቸው ደግሞ አሉ። Logical operator logic ላይ ተምረን ሊሆን ይችላል፣ or mathematics ላይ እንማረዋለን ወይም ተምረነዋል ከዚህ በፊት ወይም የምንማራቸው ይኖራሉ ማለት ነው። በትምህርቱ ስናየው ማለት ነው logical operator ማለት እንዴት ነው? ሁለት ነገሮችን test ማድረግ ከፈለግን አሁን እስካሁን test ያደረግነው A ያንሳል ከ B ወይም ደግሞ A ይበልጣል ከ B እንደማለት ነው። ግን ሁለት ነገሮችን test ማድረግ የምንፈልግ ከሆነ ለማወቅ ያክል and ወይም የ and ምልክትን ሁለት ጊዜ እንጠቀማለን። የ and ምልክትን ሁለት ጊዜ መጠቀም ማለት አንድ test አደረግን and እንደገና ደግሞ ሌላ ሁለተኛውን test እንጠቀማለን ማለት ነው። እናየዋለን በ example። ይሄኛው ደግሞ ሁለት ጊዜ 11 ቁጥር የሚመስለው ወይም የምናገኘው ከ shift ወይም ደግሞ ከ enter በላይ ነው። Keyboard ኣችን ላይ ከ enter በላይ፣ ከ shift እና ከ enter በላይ shift ን ተጭነን እናገኘዋለን። ይሄኛውን ምልክት እና ይሄኛው ምልክት or እንደማለት ነው። ይሄኛው and እንደማለት ነው የምንጠቀመው ማለት ነው። ስለዚህ እንደዛ እናደርጋለን። እችኛዋ ደግሞ boolean ለ boolean test ነው። Either true ነው ወይም ደግሞ false ነው የሚሆንልን ማለት ነው። ስለዚህ እኛውን ከተጠቀምን ሁለት ጊዜ አደረግነው ማለት ነው። ስለዚህ and operator የምንጠቀመው ልክ በ C++ ላይ A true እና B true ከሆነ ሁለቱም true ይመጣልናል። A true ሆኖ B false ከሆነ false ነው ይመጣልን። ሁለት test ኦች A ልክ ሆኖ B ደግሞ ልክ ካልሆነ test ስናደርግ ይሄኛው ልክ ነው እና ይሄኛው ደግሞ ልክ አይደለም። ስለዚህ ሙሉ statement ኡ ልክ አይደለም ነው የሚመጣልን። Or ን የምንጠቀም ከሆነ ሁለቱም false ሲሆን ብቻ ነው፣ ሁለቱም statement ኣችን false ሲሆን ብቻ ነው output ኣችን false የሚሆነው። በተረፈ አንደኛው true ሆኖ አንደኛው false ከሆነ ሁሉም true ነው የሚመጣልን ማለት ሁሉንም true ማምጣት እንችላለን። ስለዚህ test ስናደርግ if ማለት if በ bracket ውስጥ አሁን እዚህ ጋር ሁለት test ነው እያደረግን ያለ ነው። አምስት እኩል ይሆናል አምስት አደረግን ማለት አምስት እኩል ይሆናል አምስት፣ ከዛ output ኣችን cout ይሄኛው እንደዚህ ነው ወይም ደግሞ ይሄኛው እንደዚህ ነው ማለት እንችላለን። ስለዚህ አምስት እኩል ይሆናል አምስት አንድ statement ልክ አገኘን እና and ሶስት ይበልጣል ከስድስት ከሆነ የዚህኛው output ኣችን የሚሆነው አሁን ምንድን ነው? False ነው የሚሆንልን፣ false ይሆናል። Or ን የምንጠቀም ከሆነ ግን አንደኛው ብቻ true ከሆነ ሁለቱም true መሆን ይችላሉ ማለት ነው። ወይም output ኣችን true መሆን ይችላል። ሁለቱም false ሲሆኑ ብቻ ነው በ or ላይ output ኣችንን የምናገኘው ማለት ነው። Conditional statement ን እሱን በሌላ ቪዲዮ እናያለን። አሁን ለምሳሌ ይሄኛውን እችኛዋን test እናርጋት፣ የ and ን test እናርግና በፕሮግራማችን ላይ if እሺ cout this is output end of line እናርግና አሁን ይህንን run እናርገው። ምንም አይነት output አናገኝም ማለት ነው። እዚህ ጋር ለምን ይሄኛው ልክ ነው። አዎ ይሄኛው ልክ ነው። ይሄኛውን pass አደረገ። ከዛ ልክ ሁለተኛውን ደግሞ test ሲያደርግ ግን ልክ አልሆነም። 3 ከ6 ያንሳል እንጂ አይበልጥም። ስለዚህ false አደረገ ማለት ነው። ግን ይሄኛውን ያንሳል ብናደርግ እና ደግመን run ብናደርገው አሁን output እናገኛለን ማለት ነው። ልክ እንደዚህ ሁሉ ብዙ ሁሉንም ጋር መጠቀም እንችላለን። Or እችኛዋንም ከፈለግን እሺ or መጠቀም እንችላለን ማለት። ስለዚህ ይሄኛው ልክ ሆነ፣ ይሄኛው false ከሆነ ወይም ደግሞ ይሄኛው false ሆኖ ይሄኛው true ከሆነ true output ነው የምናገኘው። ሁለቱም false እስካልሆኑ በስተቀር output ኣችን ልክ የሆነ እናገኛለን ማለት ነው። ስለዚህ ኦፕሬሽኖች ይህን ይመስላል። በቂ እውቀት አግኝተናል ብዬ አስባለሁ። ለፈተናም ለ quiz ም።